የዙና ትሬዲንግ ባለቤትና ስራ አስኪያጅ በኢንተርፖል በኩል ከዱባይ ተይዘው መጡ። ከባድ ተሽከርካሪ አስመጣላችኋለሁ በሚል ከዜጎች እስከ 600 ሺህ ብር ሰብስበው የተሰወሩት የዙና ትሬዲንግ ባለቤትና ስራ አስኪያጅ አቶ ዘሪሁን ጌታሰው በኢንተርፖል በኩል ከዱባይ ተይዘው አዲስ አበባ መግባታቸውን የፌዴራል ፖሊስ ገልጿል። ዙና ትሬዲንግ ከውጭ የሚያስመጣቸውን መኪኖች በግማሽ ቅድመ ክፍያና ቀሪውን ደግሞ በባንክ ብድር ለደንበኞቹ ለመሸጥ እስከ 9 ቀናት በሚፈጅ ጊዜ ውስጥ በተዋዋለው መሰረት ማስረከብ ሳይችል መሰወሩን በተመለከተ መዘገባችን ይታወሳል። የድርጅቱን ስራ አስኪያጅ ለመያዝና የእስር ትዕዛዝ ከፍርድ ቤት ወጥቶ በፖሊስ ሲታደኑ ቆይተው ነው አሁን በዓለም አቀፉ የፖሊስ ድርጅት ኢንተርፖል በኩል ተይዘው መምጣታቸውን የፌዴራል ፖሊስ የገለጸው። ዙና ትሬዲንግ ለተባለውና በአቶ ዘሪሁን ጌታሰው ባለቤትነት ለሚተዳደረው ድርጅት ከባድ ተሽከርካሪ ያስመጣላቸዋለሁ ባለው መሰረት ከ300 ሺህ ብር ጀምሮ እስከ 600 ሺህ ብር በባንክ አካውንት ገቢ ማድረጋቸውን ቅሬታ አቅራቢዎች መግለጻቸው አይዘነጋም። ፖሊስም በኢንተርፖል ትብብር ግለሰቡን ለሕግ ለማቅረብ መንግስት የሚቻለውን ሁሉ እንደሚያደርግ መግለጹ ይታወሳል። የዘገባው ምንጭ ፋና ብሮድካስቲንግ ኮርፖሬት ነው።
ሰላም፣ አዳዲስ የድሬቲዩብ መረጃ ወደ እርስዎ እንዲደርስ ከታች የምትገኘዋን ቀይዋን subscribe የምትለዋን button ይጫኑ እና የድሬቲዩብ ደንበኛ ይሁኑ። መልካም ጊዜ።